እንደምን አደራችሁ የጂኤምኤም ተመልካቾቻችን። ዛሬ ደግሞ እንደገና ከእግዚአብሔር ቃል አብረን የምንከፋፈለው ሀሳብ ይኖረናል። ከዛ በፊት ግን ይህን የማለዳ ስንቅ ፕሮግራማችንን ጌታ እንዲባርክልን፣ በመንፈስ ቅዱስ አማካኝነት ቃሉን እንዲልክልን አብረን ጥቂት ጸሎት፣ አጭር ጸሎት እንጸልያለን። እግዚአብሔር አባታችን ሆይ እናመሰግንሃለን። ጌታ ሆይ እንባርክሃለን። ጌታ ሆይ ከፍ እናደርግሃለን፣ እንወድሃለን። አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ፣ አንተ ሩህሩህ ነህ። እግዚአብሔር ሆይ ተባረክ። እንወድሃለን አባት ሆይ thank you፣ እናመሰግንሃለን ስለ ብዙ ምሕረትህ፣ ስለ ብዙ ትዕግስትህ፣ ስለ ብዙ ጥበቃ፣ ስለ ብዙ እርዳታ። እግዚአብሔር ሆይ ደግሞ ያ ዛሬም በሕይወታችን ስለሚቀጥል፣ በዘመናችን ሁሉ ስለማትተወን፣ ከጎናችን ስለማትለይ እናመሰግንሃለን። መንፈስህ ሕልውና ኃይልህ ወደ እያንዳንዱ ወደሚመለከቱን፣ ወደሚያደምጡን፣ ይህን ዝግጅት እግዚአብሔር አባት ወደሚከታተሉ ቤት ሁሉ እግዚአብሔር አባት ሆይ እንዲያልፍ፣ እንዲገባ፣ እንዲዳስሰን በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ላለንበት አሁን ለምናልፍበት ሁኔታ at the point of our need እንድትናገረን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጸልያለሁ። መንፈስህ ይንካ፣ ይዳሰን። Fresh የሆነ የመንፈስህ መገኘት፣ የመንፈስህ ዘይት በእያንዳንዳችን ላይ ይፍሰስ። እናመሰግንሃለን በኢየሱስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ የምንከፋፈለው ሀሳብ የጌታችን የኢየሱስ ክርስቶስ ምጽአትና የአማኞች ፍርድ በሚል ነው። ሁላችንም እንደምናውቀው በጌታችን ኢየሱስ ክርስቶስ ተመልሶ እንደሚመጣ፣ ዳግመኛ እንደሚመጣ እናምናለን። አማኝ ሆኖ የጌታችን የኢየሱስ ክርስቶስን ዳግመኛ መምጣት የማያምን አለ ብዬ አልልም። ይሄ የጌታችን ኢየሱስ ክርስቶስ ዳግመኛ ምጽአት ለአማኞች የተባረከው ተስፋችን ነው። ተስፋችን በዚህ ምድር ላይ ጀምሮ በዚህ ምድር ላይ የሚያበቃ፣ በዚህ ምድር ስር ሰደን ለዘላለም የምንኖር ሰዎች እንዳልሆነ የምናቅ ሰዎች ነን። ጌታ የተመሰገነ ይሁን። በዕብራውያን መጽሐፍ ላይ ሲናገር ምን ይላል? ከዕብራውያን መጽሐፍ ምዕራፍ 9 ቁጥር 28 ላይ 27 ላይ ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ብሎ ይናገራል። እዚህ ክፍል ላይ አንደኛ ለሰው ሁሉ አንድ ጊዜ መሞት ይላል። ከዛ ደግሞ በመቀጠል ከዚያም በኋላ ፍርድ እንደተመደበባቸው ይላል። አንድ ጊዜ መሞት ከዛ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ስለዚህ በዚህ ቦታ certainty of death ይናገራል። Death certain ነው ወይም ደግሞ እርግጠኛ የሆነ ነገር ነው። ሁላችንም እንሞታለን። ጌታ ሲመጣ ተቀይረን ተለውጠን በንጥቀት የምንነጠቀው ሰዎች ካልሆነ በስተቀር ጌታ ከመምጣቱ በፊት ያለን ሰዎች ከተወሰነ ዓመት የዕድሜ የምድር ጉዟችንን ስንጨምር እንሞታለን። አንዳንድ ሰዎች አሉ፣ እኔ ለዘላለም አልሞትም፣ ለዘላለም ነው የምኖረው፣ እምነት አለኝ፣ ታላቅ እምነት አለኝ፣ አልሞትም፣ በቃ death defying faith አለኝ፣ እምነትን ሞትን የሚሽር፣ ሞትን ለሞት የማይበገር እምነት አለኝ የሚሉ ሰዎች ተነስተው ያውቃሉ። ጥሩ ነው እንደዛ ብሎ ማመን እንግዲህ መብታቸው ነው። ግን እነዛ ሰዎች እንደዛ ብለው አምነው ደግሞ ሞተዋል። ብዙ ከዚህ በፊት ብዙ በዛ የዛ አይነት አስተምሮትም ያላቸው፣ ከመጽሐፍ ቅዱስም ማስረጃ አለን ብለው የተናገሩ ሰዎች በጣም ብዙ ነበሩ።
አንድ ሁለት ሶስት ጊዜ የሞትንም ኃይል አሸንፈው የሄዱ ለተወሰነ ጊዜ የቆዩ ነበሩ፣ ግን ሞተዋል። እነዛ ሁሉ ሰዎች የቴዎሎጂውን የሚያመጡ ሰዎች እና death is certain ማለት ነው። ሁላችንም እንሞታለን። የማይሞት ሰው የለም። እግዚአብሔር የተመሰገነ ይሁን። እና ለሰው ሁሉ አንድ ጊዜ መሞት በቃ የተፈረደ ነገር ነው። እግዚአብሔር ወስኗል። ከአዳም ውድቀት በኋላ ሞት በምድር ላይ እያንዳንዱን ሰው የሆነ ወቅት ላይ የምድር ላይ ሩጫውን ሲጨርስ ወይም ደግሞ አንዳንዱም ደግሞ ሳይጨርስ ሊሆን ይችላል። እስክንጨርስ ድረስ አልሞትም ማለት እንችላለን። የስራዬን ሳልጨርስ፣ እግዚአብሔር የተናገረኝ ነገር ሳያበቃ፣ የእግዚአብሔር ጊዜ ሳይደርስ አልሞትም ብለን ሞትን መቃወም እንችላለን። ግን ሁላችንም እንሞታለን። ስለዚህ death certain ነው ማለት ነው። ከሞት በኋላ ደግሞ ሞት ብቻ አይደለም። ከሞት በኋላ ሕይወት እንዳለ የምናምን ሰዎች ነን። ሕይወት በዚህ ምድር ላይ ጀምሮ በዚህ ምድር ላይ የሚያበቃ ደስታም ሐዘንም ክብርም ውርደትም እዚህ ብቻ ምድር ላይ ብቻ አይደለም ያለው። ከዚህ ምድር በኋላ በመቀጠል የሚመጣ ሕይወት እንዳለ ይህንን ልናስብ ልናውቅ ይገባናል። ባለፈው ሳምንት በትምህርታችን መካከል ከተናገርኩት አንድ ሀሳብ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በቃላችሁም እንድትይዙት ማበረታታችሁ ምን ይላል? በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን አለ። በዚህ ምድር ላይ ብቻ ክርስቶስን ተስፋ ያደረግነው፣ ጌታን ተስፋ ያደረግነው ለ wealth ና health፣ በዚህ ምድር ላይ ለጤንነት፣ ለዚህ ምድር ላይ በረከት፣ በዚህ ምድር ላይ ለሚገኝ ስኬት ብቻ ከሆነ፣ በዚህ ምድር ላይ ጌታን ለ wealth ና ለ health ወይም ለስኬት ተስፋ አናደርገውም፣ አይረዳንም፣ አይደግፈንም፣ አይባርከንም እያልኩኝ አይደለም። ብቻ የሚለው ቃል በጣም ወሳኝ ቋንቋ ነው፣ ወሳኝ ቃል ነው። ለዚህ ምድር ስኬት፣ ድሎት፣ መመቻቸት ብቻ ከሆነ ግን ጌታን ተስፋ ያደረግነው ከሰው ሁሉ ይልቅ ብሎ በጣም ጠንካራ ቃል ነው የሚናገረው። ከሰው ሁሉ ይልቅ ምስኪኖች ነን ብሎ ይናገራል። ስለዚህ ጌታን ምንድነው በዚህ ምድር ብቻ አይደለም ተስፋ የምናደርገው። የዚህ ምድር ጉዞ፣ የዚህ ምድር ሩጫ የሆነ ቦታ ላይ አራት ነጥብ ያገኛል፣ full stop ያገኝና ይቋጫል፣ ይዘጋል። ግን ከዛ በኋላ ግን ደግሞ ቀጣይ ሕይወት ስላለ ቀጣይ ሕይወት ደግሞ በዚህ ምድር ላይ ከኖርነው ኑሮ፣ ጌታን ከመቀበላችን፣ ከእግዚአብሔር ጋር ካለን ግንኙነት፣ relationship፣ fellowship፣ ህብረት፣ ከእሱ ጋር ካለን ጉዳይና ካለን ከኖርነው ሕይወት በዛ የተመሰረተ ደግሞ ፍርድ አለ። ከዛ በኋላ የሚኖረን ሕይወት እዚህ ከኖርነው ሕይወት ጋር ጉዳይ አለው ወይም የተያያዘ ነው። የዛኛውን ሕይወት influence ያደርጋል፣ affect ያደርጋል የዚህ ምድር ሕይወታችን ማለት ነው። ለምሳሌ በዚህ ምድር ላይ ጌታ ኢየሱስን reject ያደረገ፣ አልፈልግም ኢየሱስ፣ የምን ኢየሱስ ነው? እኔ ጨፍራለሁ፣ ጫጫሳለሁ፣ እንደፈለግኩ እኖራለሁ፣ አለቃ በሕይወቴ ላይ አልሾምም፣ አዳኝም አያስፈልገኝም ብሎ ያሉ ሰዎች መጨረሻው ላይ በዚህ ምድር ላይ በወሰኑት ውሳኔ ምክንያት eternal destiny ያቸው፣ ዘላለማዊ መጨረሻቸው ይወሰናል። ወደ ለሰይጣንና ለመላእክቱ ወደ ተዘጋጀው ይሄዳሉ። ይህን ሁላችንም እናውቃለን። ግን ያ ብቻ አይደለም። ጌታን የተቀበልን አማኞችም እንኳን ብንሆን፣ መንግሥተ ሰማይ ብንገባም፣ ብንድንም፣ ከሚመጣው ከሲኦል ብናመልጥም፣ ከሚመጣው ጥፋት ብናመልጥም ግን የማናመልጠው ደግሞ ነገር አለ። ሁላችንም በጌታ ፊት ሆነን ደግሞ እንደ ትጋታችን፣ እንደ ለጌታ እንደሚገባ እንደ መኖራችን ደግሞ ፍርድ ደግሞ አለ። ያ በሚመጣው ዓለም የሚኖረው ክብራችንን፣ የሚኖረንን glory፣ የሚኖሩንን አክሊሎች፣ የሚኖረንን ደግሞ ከጌታ ጋር የሚኖረንን ግዛት። ለዚህ ነው ለሰዎችም ይላል። ለሰዎችም እንግዲህ እኛ እኔና እናንተ በጌታ ብንሆንም ሰዎች ነን፣ መልአክ አልሆንም፣ ሌላም ነገር አልሆንም። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ይላል። እውነት ነው። አንድ ጊዜ መሞት ከዛ ደግሞ ፍርድ፣ judgment። ስለዚህ death ብቻ አይደለም certain፣ judgment is certain። ደግሞ judgment የሚባል አለ፣ ፍርድ የሚባል አለ። ፈራጁ ደግሞ ያው ጌታ ኢየሱስ ነው። የሚፈርድ፣ በሰው ላይ የሚፈርድ፣ በሰዎች ላይ የሚፈርድ ጌታ ኢየሱስ ነው።
እና ዛሬ በጸጋው ዙፋን ላይ ያለው ኢየሱስ ደግሞ በ judgment በፍርድ ወንበር ደግሞ ተቀምጦ የምናገኘው ጊዜ ደግሞ ይመጣል። ስለዚህ ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ያለ ኃጢአት ይታያላቸዋል ይላል። ኢየሱስ ድጋሚ መጥቶ ሊሞት አይደለም የሚመጣው። ለሰዎች ኃጢአት ሊሰቀል አይደለም የሚመጣው። ጌታ ኢየሱስ በመስቀል ላይ ስራችንን ለዓለም ሁሉ መሰራት ያለበትን once and for all ለአንዴና ለመጨረሻ ለሰዎች የሚከፈለውን ከፍሎ ጨርሷል። ድጋሚ ሲመጣ ግን ይመጣል ብሎ ይለዋል። እዚህ ጋር ደግሞ the certainty of the second coming of our Lord Jesus Christ፣ የጌታችን የኢየሱስ ክርስቶስን ዳግመኛ ምጽአት certain ነው፣ እርግጥ ነው። ጌታ የተመሰገነ። በዮሐንስ ወንጌል እንደተናገረው ተመልሼ እመጣለሁ። በዮሐንስ ወንጌል ምዕራፍ 14 ላይ ሊወስደን እንደሚመጣ ይናገራል። ስፍራ ሊያዘጋጅልን ነው የሄደው። በዛው ሊቀር አይደለም የሄደው። ምዕራፍ 14 ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ቁጥር 1 ጀምሮ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። Wow ሃሌሉያ! ጌታ ኢየሱስ እንደዚህ ነው ያለው። በአባቴ እመኑ ብቻ አይደለም ያለው፣ በእኔም ደግሞ እመኑ አለ። በአባቴ እመኑ፣ በእኔም እመኑ። ሃሌሉያ! በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ጌታ ኢየሱስ የሄደው ምንድን ነው? ስፍራ ሊያዘጋጅልን ነው። ሄጄም ስፍራ ባዘጋጀሁበት እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ። ስለዚህ ጌታ ኢየሱስ መጀመሪያ መጥቶ ነበረ። First advent የምንለው፣ የመጀመሪያው ምጽአት የምንለው በቤተልሔም ግርግም በተወለደ ጊዜ ለ33 ዓመት በምድር ላይ በኖረና ባገለገለበት፣ በተደነቅንበት፣ ዓለምን ባነጋገረ አገልግሎቱ፣ ከዛም በኋላ ለሰው ልጅ ቤዛዊ ሞት እና ትንሣኤ እርገት ባደረገበት ባከናወነበት በዛ 33 ዓመት ጊዜ ቆይታው የሆነውን ሁላችንም እናውቃለን። ስለዚህ ጌታ ተመልሶ ይመጣል። በሐዋርያት ሥራም ደግሞ ባለፈው እንዳየነው እንዲሁ እንዳያችሁት ተመልሶ ይመጣል ይላል ጌታ። እንዲሁ ሲሄድ እንዳያችሁት፣ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንዲሁ እንዳያችሁት ይመጣል አሏቸው ይላል ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ። የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ፣ this Jesus ይላል። ይሄ ኢየሱስ፣ this Jesus፣ ሃሌሉያ፣ ወደ ሰማይ ሲሄድ እንዳያችሁት እንዲሁ፣ ሃሌሉያ፣ በደመና በክብር፣ ሃሌሉያ፣ ተመልሶ ይመጣል ብሎ ይለዋል። ጌታ የተመሰገነ ይሁን። ስለዚህ የኢየሱስ ክርስቶስ ምጽአት certain ነው። በዮሐንስም ራእይ በደመና ይመጣል ብሎ በዮሐንስ ራእይም ላይ ይናገራል። ኢየሱስ ይመጣል። የኢየሱስ ምጽአት certain ነው። እኔና እናንተ የምንጠብቀው አንድ ተስፋ አለን፣ የተባረከ ተስፋ፣ blessed hope። ምንድን ነው ያ blessed hope? ኢየሱስ ይመጣል የሚለው ነው። Jesus will come የሚለው፣ ሃሌሉያ፣ ማራናታ የምንለው ኢየሱስ ይመጣል። ይህ our blessed hope ነው። Hope አለን እኛ፣ ተስፋ አለን እኛ። ጌታ የተመሰገነ ይሁን። መጥቶ ኢየሱስ እንደሚወስደን hope አለን። ከዛ ደግሞ ከእሱ ጋር ደግሞ ተመልሰን መጥተን ደግሞ በዚህ ምድር ላይ ደግሞ 1000 ዓመት ሲነግስ አብረነው እንደምንሆን hope አለን፣ ተስፋ አለን እኛ። ጌታ የተመሰገነ ይሁን። ስለዚህ እዚህ ቦታ ላይ ሞት እርግጥ ነው። Judgment የሚባል ነገር አለ። ለሰው ሁሉ ነው፣ ለሰው ሁሉ ነው judgment ያለው። ከዛ በኋላ ደግሞ ጌታ ደግሞ ተመልሶ ይመጣል አለ። ይሄ የቤተ ክርስቲያን መሰረታዊ doctrine ከምንላቸው ከስድስቱ መሰረታዊ doctrine ኦች መካከል እንደሆነ ባለፈው ሳምንት አየት ለማድረግ ሞክረናል። በዕብራውያን ምዕራፍ 6 ላይ የመጀመሪያ የክርስቶስ ትምህርት መጀመሪያ ልንመሰረትበት፣ እሱን ደግሞ graduate ካላደረግን ወደ ሌላ ከፍ ወዳለ ትምህርት የማንሄድበት ወሳኝ የሆነ foundational doctrine የምንለው ከስድስቶቹ ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት የሚለው ነው እና ዕብራውያን ምዕራፍ 6 ከቁጥር 1 እስከ 3 ማለት ነው። እና ከነዚህ የክርስቶስ የመጀመሪያ ትምህርቶች foundational doctrines ከምንለው ውስጥ የመጨረሻ 2ቱ ስለ ሙታን ትንሣኤ ይላል። Resurrection of the dead ይላል። ሙታን ትንሣኤ፣ የሞቱ ሁሉ እንደሚነሱ ተስፋ አለን። የበሰበሰ አጥንታችን አውሬ የበላው ሊሆን ይችላል። በእሳት የተቃጠለ ሊሆን ይችላል። የተለያየ ቦምብ ገነጣጥሎ በጣጥሶ የጣለው ሊሆን ይችላል። ከዛም በኋላ ዓመታት ተፈራርቀውበት፣ ፀሐይ፣ ብርድ፣ ሙቀት ተፈራርቀውበት ከዛ በዓመታት ብዛት ደግሞ ወደ ሌላ አይነት ነገርም የተቀየረ ሊሆን ይችላል። ወደ marble ነት፣ ወደ ጀሶነት፣ ወደ ተለያየ ነገር የተቀየረ፣ ወደ ማዳበሪያነት ሆኖ ጎርፍ ጠራርጎ የወሰደው ደብዛው የጠፋ ሁሉ በሙታን ትንሣኤ የትንሣኤው ኃይል ሲገለጥ ያለበት ዲኤንኤ ሁሉ ከያለበት ተሰብስቦ ተገጣጥሞ እንደሚመጣና እንደገና ወደ ቀድሞ ተክለሰውነቱ እንደሚመለስ ይሄ እምነት አለ። መጽሐፍ ቅዱሳችን ይሄን ያስተምራል። እና ሙታን ትንሣኤ የሚባል ነገር አለ። ሙታን ትንሣኤ የሚል ትምህርት አለ። እኛ በሙታን ትንሣኤ እናምናለን። አንዱ የአማኞች የቤተ ክርስቲያን የክርስቲያኖች doctrine we believe in the resurrection of the dead፣ በሙታን ትንሣኤ እናምናለን። ጌታ የተመሰገነ። ከሙታን ትንሣኤ ቀጥሎ ደግሞ ዘላለም ፍርድ ይለዋል። Eternal judgment ብሎ ይለዋል። ዘላለም ፍርድ የሚለው ቃል ቃሏ እንደምታመለክተው የዘላለማዊ ፍርድ ነው። ያው ፍርዱ አንድ ጊዜ የሚሆን ነው፣ ግን ዘላለማዊ የሚሆን ፍርድ ነው። ፈራጁ ዳኛው ኢየሱስ ጌታችን ስለሆነ እሱ ዓይኖቹ የእሳት ነበልባል የሆኑ፣ ከእሱ አንዳችም የተሰወረ ፍጥረት የሌለ ፍጹም የሆነ ዳኛ፣ ይግባኝ የማይባልበት ዳኛ ነው። አንዴ ከተበየነ ለዘላለም settle የሚያደርግ ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሞት የሚባል ነገር አለ። ሙታን ትንሣኤ የሚባል ነገር አለ። ከዛ ደግሞ ፍርድ የሚባል ነገር አለ። የጌታችን ኢየሱስ ክርስቶስ ምጽአት የሚባል ነገር አለ። ይሄ በእነዚህ የምናምን አማኞች እግዚአብሔር የተመሰገነ ይሁን። ለምንድን ነው ስለ መጨረሻው ዘመን ማስተማር የሚያስፈልገው? የመጨረሻው ዘመን ትምህርት በአዲስ ኪዳን ከ salvation ቀጥሎ፣ ከ doctrine of salvation ወይም soteria ከሚባለው doctrine በመቀጠል በጥልቀት በስፋት በብዙ ጊዜ የመጽሐፍ ቅዱስ የአዲስ ኪዳን አማኞች ሐዋርያቶቻችን ወይም ወንጌላውያናችን ከጻፉልን subject ኦች ወሳኝ የሆነው ወይም ዋናው most frequently ከተጠቀሱት የጌታችን ኢየሱስ ክርስቶስ ዳግመኛ ምጽአት ነው። በመጽሐፍ ቅዱሳችን ውስጥ ከመጀመሪያው ምጽአቱ ይልቅ የጌታችን የኢየሱስ ክርስቶስ ሁለተኛ ምጽአት 8 ጊዜ እጥፍ ተጽፎ እናገኛለን። በአዲስ ኪዳናችን ሁለተኛ ከ salvation ቀጥሎ ወይም ከደህንነት ቀጥሎ የተጠቀሰ ትምህርት ነው። በ216 የአዲስ ኪዳን ምዕራፎች 318 ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት ተጽፎ እናገኛለን። ከ27ቱ መጽሐፍቶች almost ወደ 23ቱ ስለ ጌታችን የኢየሱስ ክርስቶስ ምጽአት ይጠቅሳሉ። ስለዚህ የጌታችን የኢየሱስ ክርስቶስ ምጽአት ከሙታን ትንሣኤ ጋር የተያያዘ ነው። ከዘላለም ፍርድም ጋር የተያያዘ ነው። አብሮ እነዛን ነገሮች የሚያስከትል ነገር ነውና ስለ መጨረሻው ዘመን ስንማር እነዚህ ነገሮች አብረው የሚሄዱ ነገሮች ናቸው። እግዚአብሔር የተመሰገነ ይሁን። ለምንድን ነው ስለ ጌታችን የኢየሱስ ክርስቶስ ምጽአት የምናስተምረው? ስለ መጨረሻው ዘመን፣ የመጨረሻው ዘመን end time events፣ የመጨረሻው ዘመን ክስተቶችስ ያስፈራሉ። ማቴዎስ 24ን ስታነቡ፣ ሉቃስ 21ን ስትመለከቱ፣ ሉቃስ 11 17ም ላይ በከፊል እናገኛለን። ማርቆስ 13ም ላይ፣ እነዚህ በወንጌሎች ላይ የደብረ ዘይት ስብከቱ፣ Olivet Discourse በእንግሊዝኛ የሚባለው፣ ማቴዎስ 24 እና 25፣ ማርቆስ 13፣ ማቴዎስ ዮሐንስ ወንጌልም 14 1 3 ላይ፣ ሉቃስ 21፣ እነዚህ ክፍሎች ላይ የምናገኘው ይህ ስለ መጨረሻው ዘመን የሚናገረው በጣም ያስፈራል። ጦርነት፣ መከራ፣ ረሃብ፣ ቸነፈር፣ ስደት፣ ብዙ ብዙ ነገሮችን መጨረሻው ዘመን አካባቢ የሚሆኑ ነገሮችን እና ጌታ ሲመጣ በጌታ ምጽአት ደግሞ ያለው ሰባቱ የመከራ ዘመን የሚከሰቱ እነዛ በጣም የሚያስደነግጡ የዮሐንስ ራእይ ላይ የምናያቸው ምድርን የሚያጥለቀልቋት ዓለም ከመፈጠሩ ከተፈጠረ ጊዜ ጀምሮ ሆኖ ከዛም በኋላ የማይሆነው መከራ፣ እነዚህን መስበክና እነዚህን ማወቅ ምንድን ነው የሚጠቅመን? ስለሚመጣውስ ቁጣ፣ እግዚአብሔር ቁጣ ማወቅ የሚጠቅመን ምንድን ነው ብለን ስንል በእነዚህ በወንጌሎች ውስጥ በተደጋጋሚ የሚጠቀሙባቸው ቃላቶች አሉ። ምናልባት እኔ በሶስት ቃላት ላስቀምጣቸው ሞክሬያለሁ። አንደኛው ሊያነቃን፣ ሁለተኛ ሊያዘጋጀን፣ ሶስተኛ ሊያስጠነቅቀን፣ ሊያተጋን። ማንቃት፣ ማስጠንቀቅ፣ ማዘጋጀትና ማትጋት purpose ኦቹ እነዚህ ናቸው። ሊያስፈራራን፣ ሊያንቀጠቅጠን፣ ሊያስጨንቀን አይደለም። ሄዳችሁ በእነዚህ ክፍሎች ላይ ስትመለከቱ አትደንግጡ የሚል ቃል፣ አትጨነቁ የሚል ቃል ይናገራል። ግን አትጨነቁ፣ አትደንግጡ ብቻ ሳይሆን ደግሞ የሚለው ተጠንቀቁ የሚላቸው ነገሮች አሉ። ንቁ የሚላቸው ነገሮች አሉ። ንቁ የሚለው ሀሳብ ደግሞ በሌሎችም የመጽሐፍ ቅዱሳችን ክፍሎች ውስጥ እናገኘዋለን። ንቁ፣ ትጉ፣ ተዘጋጁ የሚሉ እና ንቁ የሚለውን ለምሳሌ በተሰሎንቄ 5:6 ላይ ስናገኘው በ Amplified ኡ ሲተነትነው ምን ይለዋል? "Let's keep wide awake" የሚለው አናንቀላፋ፣ እንደው relax ስናደርግ አንገኝ የሚል፣ alert እንሁን፣ watchful እንሁን፣ cautious እንሁን፣ be on the guard፣ ነቅተን ተዘጋጅተን እንድንኖር ያስተምረናል። ስለዚህ እንድንነቃ የሚያነቃ ትምህርት ነው። እንድንነቃ ጌታ አሁን ይመጣል። ጌታ ከመጣ በኋላ ደግሞ ፍርድ አለ፣ judgment አለ። የአማኞች ፍርድ ወይ ሲኦል ወይ መንግስተ ሰማይ የመግባት ጉዳይ አይደለም። የአማኞች ፍርድ የሽልማት ነው፣ የ evaluation ነው። ህይወታችን ይለካል። እንዴት ነው የኖርነው? እንዴት ነው ያገለገልነው? በተሰጠን ጸጋ፣ በተሰጠን መክሊት፣ በተሰጠን የስራ ኃላፊነትና ድርሻ፣ እግዚአብሔር በውስጣችን ባስቀመጠው ራዕይ፣ ባስቀመጠው vision እንዴት ነው ተግተናል ወይ? እግዚአብሔር በሰጠን ጊዜ፣ በሰጠን opportunity አጋጣሚዎች፣ በሰጠን resource ተጠቅመናል ወይ? ይሄንን የምንገመገምበትና ህይወታችን እንዴት እንደኖርነው ይታይና ከዛ በኋላ ዋጋ ከእግዚአብሔር ዘንድ ልክ እንደ ደሞዝ የምንቀበልበት ነው። ኃጢአታችን በኢየሱስ ክርስቶስ ደም ተሰርዞ ሊሆን ይችላል። ስራዎቻችን ግን ተመዝነው ደግሞ ዋጋዎቻችንን፣ ሽልማቶቻችንን ከጌታ እንደምንቀበል የእግዚአብሔር ቃል በትክክል ያስተምረናል። እና ይሄ ነው። ለዚህ ነው እንግዲህ ተጠንቀቁ የሚለው ማቴዎስ 29 ቁጥር 5 ላይ፣ ከዛ ቁጥር 7 ላይ ማንም እንዳያስታችሁ ተጠንቀቁ፣ የጦር ወሬ ስትሰሙ እላችኋለሁ ይህ ግድ ሊሆን ነውና ተጠበቁ ይላል። እንደገና በማቴዎስ 24 ቁጥር 34 ላይ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እወቁ ማለት aware ሁኑ፣ ንቁ ማለት ነው። Aware ሁኑ። ማቴዎስ ምዕራፍ 24 ቁጥር 42 ጌታችሁ በምን ሰዓት እንዲመጣ አታውቁምና ንቁ። ቁጥር ምዕራፍ 25 ቁጥር 7 ላይ ደግሞ ሲናገር በዚያ ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ ይላል። ቁጥር 10 ላይ ደግሞ ተዘጋጅተው የነበሩት ከእርሱ ጋር ለሰርግ ገቡ ብሎ ስለ መዘጋጀት ይናገራል። መዘጋጀት እንዳለብን፣ ዝግጅት እንደሚያስፈልግ ይናገራል። ምዕራፍ 25 ቁጥር 13 ላይ ደግሞ ቀኒቱንና ሰዓቲቱን አታውቁምና ንቁ ይላል። ስለዚህ ስለ መንቃት፣ ስለ መዘጋጀት ይናገራል። ማርቆስ 13 ላይ ደግሞ ሲናገር ከምዕራፍ 13 ቁጥር 23 ላይ እናንተ ግን ተጠንቀቁ፣ እነሆ አስቀድሜ ሁሉን ነገርኳችሁ። አስቀድሜ ሁሉን የነገርኳችሁ ለምንድን ነው? እንድትጠነቀቁ ነው። ቁጥር 30 ላይ ደግሞ እናንተ ይህን ሁሉ ስታዩ ጌታ በደጅ ቀርቦ እንደሆነ እወቁ፣ aware ሁኑ፣ እወቁ።
ቁጥር 33 ላይ ደግሞ እንግዲህ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ ይለዋል። ቁጥር 37 ላይ ደግሞ እናንተም የምነግራችሁን ሁሉ ለእናንተም የምነግራችሁን ለሁሉ እላለሁና ትጉ የሚል ቃል ደግሞ እንመለከታለን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ንቁ ይለናል፣ እወቁ ይለናል፣ ትጉ ይለናል፣ ተጠንቀቁ ይለናል፣ ተዘጋጁ ብሎ ደግሞ የሚልበት ቦታ አለው። ስለዚህ ሊያነቃን፣ ሊያተጋን፣ ሊያዘጋጀን፣ ሊያስጠነቅቀን ነው እንጂ ሊያስፈራራን፣ ባለፈው እንደተነጋገርነው ሊያስቦካን፣ ሊያስጨንቀን አይደለም። ይሄ ትምህርት ያለው ያ የሚያነቃ ትምህርት ነው፣ የሚያተጋ ትምህርት ነው። ሞት አለ። ከሞት በኋላ ደግሞ በጌታ ፊት ደግሞ ለፍርድ እንቀርባለን። ደግሞ ጌታ ይመጣል የሚል ሀሳብ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሌላ የመጽሐፍ ቅዱስ ክፍሎችም ይህንን ይናገራሉ፣ ይህንኑ ሀሳብ ያጠናክራሉ። ቀጣዩን በሚቀጥለው ፕሮግራማችን እንመለከታለን። የአማኞች ፍርድ የሚለውን ሀሳብ፣ የአማኞች ፍርድ ማለት ሲኦል ወይም መንግስተ ሰማይ ሳይሆን የሽልማት እንደ ስራችን፣ እንደ ልፋታችን፣ እንደ ታማኝነታችን፣ እንደ መሰጠታችን፣ በእግዚአብሔር ባስቀመጠን ቦታ ላይ እንደ ትጋታችን ዋጋችንን፣ ሽልማታችንን፣ ደሞዛችንን ከጌታ የምንቀበልበት፣ እዛው መንግስተ ሰማይ ወደ ጌታ ጋር ከሄድን በኋላ በጌታ ፊት የምናገኝበት ዘላለማዊ ክብራችን፣ አክሊላችን የሚወሰንበት ፍርድ ነው። እግዚአብሔር የተመሰገነ ይሁን። ይጨንቃል። አዎ፣ ግን ሲኦል ስለማንገባ ደግሞ ያን ያህል የሚያስፈራ አይደለም። ግን ዘላለማዊ ደግሞ ክብራችን የሚወሰንበት ስለሆነ እንድንጠነቀቅ እግዚአብሔር ይርዳን፣ ያበርታን፣ ያንቃን። ጌታ ኢየሱስ ይመጣል። ጌታ ይባርካችሁ። የዛሬውን ፕሮግራማችንን በዚህ እንጨርሳለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። በዚህ ያሉ ወገኖቼ ሁሉ ጌታ ሆይ በዚህ ትምህርት መንቃት፣ መትጋት፣ መጠንቀቅ፣ መዘጋጀት እንዲበዛላቸው፣ እንዲያዘጋጃቸው፣ እንዲያነቃቸው፣ ዕለታቸውን፣ ወራታቸውን፣ ቀኖቻቸውን በጥንቃቄ በማስተዋል የጌታን ምጽአት፣ የዳግመኛ ምጽአት በማሰብ፣ ነገ በፊት እንደምንቆም በማሰብ ዘላለማዊን ታሳቢ ያደረገ ሕይወት እንዲኖሩ በኢየሱስ ስም ጸጋ ይብዛላቸው። ይሄ ቃል በልባቸው ይታተም። በኢየሱስ ስም አሜን።